ከእሁድ እስከ እሁድ ከሀገር ቤት እስከ አህጉራት መንፈሳዊ ይዘት ያላቸው ዜናና መረጃዎችን በጥልቀት የምንዳሰስበት መሰናዶ ነው። ከእሁድ እስከ እሁድ በኤልሻዳይ ቴሌቪዥን ኔትወርክ። ከእሁድ እስከ እሁድ።
ጤና ይስጥልን ተመልካቾቻችን፣ ከኤልሻዳይ ቴሌቪዥን ኔትወርክ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው ከእሁድ እስከ እሁድ የተሰኘው መሰናዷችን ላይ ነው የምንገኘው። እንግዲህ በዛሬው መሰናዷችን ላይ ከሰሞኑ ዓለማችን ላይ የተከሰተውን ምናልባትም ዓለማችንን ወደ ሶስተኛው የዓለም ጦርነት ያሸጋግራታል ተብሎ የሚፈራውን ወይም የሚታሰበውን የጦርነት ጉዳይ አንስተን ነው የምንነጋገረው። ከዚሁም ጋር ደግሞ ተያያዥ ጉዳዮችን አብረን እናነሳለን። በእንግድነት እዚህ ስቱዲዮ የጋበዝኩት ፓስተር ጌራ ወርቅ ጌታቸው አብሮኝ ይገኛል። በኢትዮጵያ ገነት ቤተክርስቲያን ስነ መለኮት ኮሌጅ ምክትል principal ና academic dean ናቸው። እንግዲህ ከእንግዳችን ጋር አብረን እንቆያለን። መልካም ጊዜ። ፓስተር፣ እንኳን ወደ ስቱዲያችን በደህና መጣ።
በጣም አመሰግናለሁ ስለሰጣችሁኝ እድል።
በጣም መልካም። ሰላም ነው?
ሁሉ ነገር ደህና፣ እግዚአብሔር ይመስገን።
እንግዲህ ያው መቼም ስለ ሰላም ጉዳይ ስናነሳ የዓለማችን የሰላም ሁኔታ እጅግ አሳሳቢ ሁኔታ ላይ እንዳለ ይታወቃል። ምናልባትም እንግዲህ ለአድማጮቻችን ለተመልካቾቻችን ቀደም ሲል እንደገለጽኩት የምናነሳው ጉዳይ በዋናነት ከሰሞኑ እስራኤልና ኢራን እንዲሁም ደግሞ አሜሪካንን ተከትሎ እየተባባሰ የመጣ ጦርነት እንዳለ ይታወቃል። ይህም እንደቀጠለ ነው ያለው። ምናልባትም ደግሞ ከዚህ በፊት ከተደረጉት ታላላቅ ጦርነቶች ምናልባት ከአንደኛ የዓለም ጦርነት ወይም ሁለተኛ የዓለም ጦርነት እና ሌሎች ደግሞ በጣም ትልልቅ ጦርነቶችን ጨምሮ ይሄኛው አሁን ላይ የተከሰተው ጦርነት ዓለማችንን ወደ ሶስተኛ የዓለም ጦርነት ያሸጋግራት ይሆን የሚል ስጋት አለ፣ በብዙዎች ዘንድ ይታያል። ከዚሁ ጋር ደግሞ ተያይዞ ደግሞ አንዳንድ ሀገራት ሚናቸውን በመለየት ከማን ጋር መቆም አለብን የሚል ዝግጅት ላይ እንዳሉ ነው እየታየ ያለው ወይም መረጃዎች እየሰማን ያለ ነው። እንግዲህ ከዚህ ጋር ተያይዞ ይኸው ጦርነት በጦርነት አቅጣጫ በተራቀቁ የጦር መሳሪያዎችና እንደዚሁም ደግሞ የጦር ስልት የሚካሄድ መሆኑ ለሕዝቦች ለከፋ የሕዝቦች እልቂትና እንዲሁም ደግሞ ለዓለም ጥፋት ምክንያት ይሆናል የሚል እጅግ ፍርሃት በዓለም ላይ በዓለም ሕዝቦች ዘንድ እንዳንዣበበ ይታወቃል። የሆነ ሆኖ ግን አሁን ላይ ይሄ የሚታየው ይሄው ጦርነት በመጽሐፍ ቅዱሳችን ላይ ስለ ዘመኑ መጨረሻ ከተጻፉ የተለያዩ ትንቢቶች ምናልባትም የመጨረሻው ነው ልንል ያስችለናል ወይ የሚለው የአንዳንዶች ምልከታም ነው፣ የአንዳንዶችም ስጋት ነው። ስለዚህ ከዚህ ጋር በተያያዘ ፓስተር ምን ትለናለህ?
አዎ፣ በጣም ጥሩ። እንግዲህ ስለ ጦርነት ታሪካዊ ዳራ መነሻ የእግዚአብሔር ቃል ነው ዋና መሰረቱና የመጀመሪያው ጦርነት በእግዚአብሔርና በሰይጣን መካከል በሰማያት የተደረገ ጦርነት ነው። ሰይጣን ዲያብሎስ ከወደቀ በኋላ በአንድ ቤተሰብ ውስጥ በቃየንና በአቤል መካከል ደም መፍሰስና ሞት ጀመረ። ያ ጦርነት እየቀጠለ መጣ። ካነሳቸው ቁልፍ ነገሮች አንዱ የአንደኛ ዓለም ጦርነት ነው። በ1914 ጀምሮ በ1918 የተጠናቀቀ ጦርነት ነው። ያው ማዕከሉን ያደረገ አውሮፓ ነው። በአንድ ንጉሳዊ ቤተሰብ ሳራዬቮ በሚባለው ቦታ ላይ ልዑሉ በሞቱ ጊዜ ከነነፍሳችሁ አምጥታችሁ ካልሰጣችሁም በማለት አገራቶች ጎራ ለይቶ ተዋጉበት። ብዙ ኪሳራ መጣ። በመቀጠል ሁለተኛው የዓለም ጦርነት ነው። አስከፊው ጦርነት ይባላል። ከ1939 እስከ 1945 እንደ አውሮፓውያን ዘመን አቆጣጠር የተደረገ ነው። ናዚ ጀርመኖች ናቸው ይህንን ጦርነት የከፈቱት ፖላንድን በመውረር። ያ ነው እንግዲህ አስከፊ ጦርነት የሚባለው። አሜሪካኖች እንዲያውም የአሜሪካው ፕሬዚደንት በዛን ዘመን የነበሩ ድዌይት ዲ አይዘንሃወር ምንድን ነው ያሉት? The war that ends all wars አሉ። ጦርነቶችን በሙሉ የሚያጠቃልልና የሚያበቃ ጦርነት ብሎ ተናግረው ነበር፣ ግን ሊያበቃ አልቻለም። አሁን እንግዲህ ቅድም እንዳልከው ይህ የአሁኑ ግጭት የመጨረሻ ነው ወይ ደግሞ ሶስተኛ የዓለም ጦርነትን ያስነሳል የሚል ነገር ጠይቀሃል። ልክ ነው፣ በብዙዎች ዘንድ የሚመላለሳልና የእግዚአብሔር ቃል ላይ ይሄ የሚናገረው በማቴዎስ ወንጌል ምዕራፍ 24 ከቁጥር 32 እስከ 34 የጦርንም ወሬ ትሰማላችሁ የሚል የጦርንም ወሬ ጦርነትንም እንደምንሰማ ይናገራል። ይሄ የሆነበት ዋና ምክንያት ጌታችን ኢየሱስ ክርስቶስ አንድ ምልክት አስቀምጧል። በለስ በምታቆጠቆጥበት ጊዜ ምልክት ነው አለ። ልክ ነው፣ ይሄ ምልክት ነው። ወደ መጨረሻው ዘመን እየተቃረብን የመጨረሻው መጠቅለያ መምጣቱ አንድ ምልክት ነው። ይሄን ከሕዝቅኤል ምዕራፍ 38 እና ምዕራፍ 39 ሁለቱ ምዕራፍ ላይ ተያይዞ ስለ ፋርስ አሁን የተናገርከው ኢራን የተባለው ግዛት ላይ የሚገኙ መንግስታት ከእስራኤል ጋር የሚያደርጉትን ጦርነትና ግጭት በትክክል ተተንብዮአል። እውነቱን ለመናገር የሶስተኛውን ዓለም ጦርነት መነሻ ሀሳብ ምን ሊሆን ይችላል ተብሎ በሚነገርበት ጊዜ የሁለተኛው ዓለም ጦርነት እንዳበቃ የተባበሩት መንግስታት በ1945 ይቋቋማል። በሶስተኛው ዓመቱ ነው እስራኤል በ1948 የተቋቋመችው። ለምንድን ነው እስራኤል እንደዚህ ልትቋቋም የቻለችው፣ እዛ ቦታ ላይ ልትመሰረት የቻለችው ሲባል በወቅቱ የነበሩ ለምሳሌ የእንግሊዝ ጠቅላይ ሚኒስትር ዊንስተን ቸርችል፣ የሶቪየት ህብረቱ፣ ሶቪየት ህብረት ነው የሚባለው ሩሲያ እና 15ቱ ሪፐብሊክ አንድ ላይ ስለነበሩ ሶቪየት ህብረት ይባላል። የሶቪየት ህብረት ደግሞ ጆዜፍ ስታሊን ዋናው presidium ወይ ደግሞ የሀገሪቱ መሪ ነበሩ። በአውሮፓ በተለያዩ ሀገራት ውስጥ የነበሩ የፈረንሳይ መሪ እንደነ ቻርለስ ደጎል አይነቶቹ ተመካከሩና ከእንግሊዝ ጦር አባላት ጋር እንዴት ነው የሚሻለው? ወደ መጽሐፍ ቅዱስ ታሪክ እንመለስ። እነኚህ ሰዎች መነሻቸው የት ነው? ከናዚ ወረራና ጀርመን የተረፉ ከ6 ሚሊዮን በላይ አይሁዳውያን ነው በዛ ጦርነት የተቀጠፉት። የሚያሳዝነው ከዛ እነዚህ ሰዎች መቋቋም አለባቸው ተብሎ የአባቶቻቸው የቅድመ አያቶቻቸው ሀገር የት ነው ተብሎ ነው እስራኤል የተቋቋመችው። እዛው 1948 እንግዲህ የበለሱ ማቆጥቆጥ የሚለውን እግዚአብሔር ቃል በቃል የተናገረው ይሄ ነው። በዚህ ቀጠና ያለው ግጭት የዘመናት ታሪክ ያለው ነው። የዘመናት ታሪክ ነው። የዘመናት ታሪክ ያለው ነው ስንል እንግዲህ በመካከለኛ ምስራቅ እስራኤል የምትባለው ሀገርና ግዛት ከመመሰረቷ አባት አብርሃም በዘፍጥረት ምዕራፍ 12 ኢራቅ አሁን ከምንለው ከከለዳውያን ከኡር ግዛት ወጥቶ እዛ ምድር ላይ ከሰፈረበት ዘመን ጀምሮ ግጭቶች አሉ። በይስሐቅ ዘመንም ግጭት ነበር። በያዕቆብ ዘመን ዮሴፍም ተሰዶ ሄደ። ከዛ ከ430 ዓመታት በኋላ ለአባቶቻቸውና ለአያቶቻቸው የተገባውን የተስፋ ቃል ኪዳን እግዚአብሔር በሙሴ በኩል ተፈጽመው ቀይ ባህርን ተሻግሮ መጥቶ ከነዓን ላይ በሚሰፍሩበት ጊዜ በፍልስጤማውያን፣ በአማሌቃውያን፣ ፌሪዛውያን በምንላቸው በዛ ዘመን በነበሩ አካላቶች ግጭቶች ነበሩ። አሁንም የቀጠለ ሆኖ መጥቷል። ፖለቲካዊ አንድምታው ምንድን ነው ነው የአሁኑ ጦርነት? እንግዲህ ፖለቲካዊ አንድምታ ከመጽሐፍ ቅዱስ ወጣ ብዬ ያው ያለውን ነገር መነካካት ስላለብን ነው። ኢራን የእስላማዊ መንግስት ነው። Islamic Revolution በማካሄድ የንጉሳዊን ስርወ መንግስት በመጣል ንጉሱ ወደ አሜሪካ ጥገኝነት አግኝተው እስላማዊ መንግስት በአያቶላ አሊ ሆሚኒ እየተመራ የኒውክሌር ባለቤት ከሆንን እስራኤልን ከምድረ ገጽና ከካርታ ላይ እናጠፋለን የሚል ዛቻ በተደጋጋሚ ይቀርባል። ሁለተኛ ደግሞ እስራኤላውያን በኢራኖች ስጋት አለን፣ እንደ ሂዝቦላ አይነት፣ ሌሎች አልቃይዳ፣ ISA፣ Islamic State የሚባሉ እንደነዚህ አይነቶችን ቡድኖች በማቋቋም ለእኛ ሰላም ለእኛ መኖር የዋስትና ችግር ፈጥረዋል። ከዚህ የተነሳ ኒውክለሩን ከጨበጡ ያሉትን የሚዝቱን ነገር ተግባራዊ ያደርጋሉ የሚል ግጭት ውስጥ ነው የገቡት ማለት ነው። በጂኦግራፊካዊ አቀማመጥ ደግሞ ስንመለከት እስራኤል የዓለም እምብርት ነው የምትባለው። ከዚህ ኤስያ ትልቁን አህጉር ታገናኛለች፣ ከላይ አውሮፓን ታገናኛለች፣ ከዚህ ትልቁን ሁለተኛ አህጉር አፍሪካን ታገናኛለች። እንደ ዓለም እምብርት ነው የምትታየው። ከዚህ የተነሳ ሁሉም አትኩሮት ያደርጉባታል። እንዲያውም የአብርሃም እምነት ምንድን ነው የሚባለው? Monotheistic religion፣ አንድ አምላክ የሚያመልክ አብርሃም፣ ይሁዲዎች ከዛ ነው የወጡት። እኛም አንድ አምላክ የምናመልክ ክርስቲያኖች ከዛ ነው ወጣን የምንለው። ሙስሊሞችም ለምሳሌ ተውራትን፣ ዛቡርን፣ ኤንጅልን እያሉ ሲጠቅሱ አብርሃምን ኢብራሂም እያሉ፣ ሙሴን ሙሳ እያሉ መካከለኛው ምስራቅ እንደ መነሻችን ነው ብሎ ነው የሚናገሩት። የሚገርመው እንግዲህ ይሄ ቦታ በጣም ወሳኝ ቦታ እንደሆነ እንመለከታለን። ምንድነው ኢኮኖሚያዊ አንድምታ ደግሞ እመጣለሁ ወደ ሌላው። ቅድም እንግዲህ አንደኛውን ጥያቄ መሰረት አድርጎ ሶስተኛ የዓለም ጦርነትን ያስጭራል ወይ አያስጭርም የሚለውን ከፖለቲካ አንጻር፣ ከኢኮኖሚ አንጻር፣ ከመልክዓ ምድር አንጻር እንየው በሚል ነው። ከኢኮኖሚ አንጻር ይህ ጦርነት የሆርሙዝ ወሽመጥ የሚባለውን በዛ አካባቢ ላይ 20% የሚያክለው የነዳጅ ዘይት ስለሚተላለፍ ግጭት ያስነሳል። እውነቱን ለመናገር አሜሪካውያን ትላልቅ company ና ኩባንያ ያላቸው የት መካከለኛ ምስራቅ ላይ ባሉ 13 የአረብ ሀገራት፣ ለምሳሌ ትልቁ የአሜሪካ የነዳጅ አውጪ ኩባንያ ኢራቅ ውስጥ አለ። ቀጥሎ ኩዌት ውስጥ አለ። ሌሎች እንደነ ኳታር ሀገሮች ላይ አሉ። በንግድ የተሳሰሩ ናቸው። በዚህ ውስጥ የሚፈልጉትን ነገሮች ያንቀሳቅሳሉ፣ ያመላልሳሉ። ኢራኖች ደግሞ ከእስራኤል በመቀጠል ለአሜሪካኖች እንደ ጠላት ነው የሚተያዩት። ለምን? አሜሪካውያን እነኚህ የኢራን ባለስልጣናቶች ይሄ በማስተዋል የተሞሉ ስላልሆኑ ኒውክለሩን በእውነት ከጨበጡ እኛንና የእኛን ወዳጆች በቀጥታ ያጠቃሉ የሚሉትን ዛቻ ይተገብራሉ ከሚል አንጻር ይሄ አንድምታ አለው። ነዳጅ ዘይት ደግሞ እንደምታውቀው በጣም አስፈላጊ ነው መርከቦችን ለማንቀሳቀስ። ለምሳሌ አሁን አንድን የስንዴ ማሳ አምርቶ ስንዴን ካመረትን በኋላ ትራክተሩ የሚያርሰው በነዳጅ ዘይት ነው። ኮምባይነሩ የሚያጭደው በነዳጅ ዘይት ነው። ተፈጭቶ ተጋግሮ የሰው ገበታ ላይ እስኪቀመጥ ነዳጅ ዘይት ከፍተኛ ሚና ይጫወታል። እንዲያውም ምን አለ አንድ የኢኮኖሚ ባለሙያ፣ 1 ሊትር ወተት ከብቶቹን መግበን አልበን ሰዎች ወዳሉበት 100 150 ኪሎ ሜትር ለማድረስ ምናልባት ሩብ ሊትር ነዳጅ ዘይት ይፈጅብናል አለ። ነዳጅ ዘይት በጣም አስፈላጊ ነው። ከዚህም የተነሳ ውጊያው ከፖለቲካ አልፎ፣ ከቀጠናዊ አህጉራዊ ነገር አልፎ፣ ከጦር መሳሪያ ሽቅድምድም አልፎ ሁሉን አቀፍ ሆኗል። ከዚህ የተነሳ እንግዲህ በእንዲህ አይነት ነገሮች መመልከት እንችላለን። የሶስተኛ ዓለም ጦርነት ያስነሳል አያስነሳም የሚለው፣ የሶስተኛ ዓለም ጦርነት ይነሳል ተብሎ እስከዛሬ ፍርሃት የተደረገው በኒውክሌር ጦርነት ነው። የቀድሞ ሶቪየት ህብረት ትልቅ የኒውክሌር ጦር ክምችት አላት ነው የሚባለው። ያ የኒውክሌር ጦር ክምችት የት ነው የሚገኘው? አሁን የሶቪየት ህብረት አካል የሆነችው ግን የሩሲያ ጎረቤት የሆነችው ጆርጂያ የሚባለው ነው። ከጆርጂያ ቀጥሎ ደግሞ ዩክሬን ጎረቤት አለች። እንደነ ቤላሩስ፣ ካዛኪስታን፣ ኡዝቤኪስታን የሚባሉ ብዙ ሀገሮች አሉና ጆርጂያ በሚባለው ግዛት ላይ ትልቅ የኒውክሌር አርሴናል ይሉታል እነሱ ክምችት አለ። እሱን ሁሉ በዘመነ ጎርባቾቭ እንዲቀነስ አድርገው ከዛ ቦሪስ የልሲን መጥተው ብዙ ብዙ ነገሮች ወደ ሰላም ወርደዋል። አሁን ይህንን ነገር ጥረት እያደረግን ለምን ኢራኖች የሚያጠፋ ጅምላ የጦር መሳሪያ ክምችት ይይዛሉ? ይሄ ነገር አስጊ ነው የሚል ነው። እና እንግዲህ ጌታ ኢየሱስ ክርስቶስ እንዳለው በማቴዎስ ወንጌል ምዕራፍ 24 ላይ እንደተጠቀሰው ምልክት ነው እንጂ የሶስተኛ ዓለም ጦርነት ድምዳሜ ላይ ደርሰናል የሚለውን ነገር አያሳይም የሚል ብዙ የስነ መለኮት ሰዎች፣ የታሪክ ሰዎች ይናገሩታል።
ስለዚህ ፓስተር እንግዲህ እንዳንተ አገላለጽ ያው እንደ ምልክት ነው ሊወሰድ የሚችለው ነው የምትለው።
እንደ ምልክት ነው የሚወሰደው
እንጂ አሁን ከሶስተኛ ዓለም ጦርነት በቃ the last የዓለም መጨረሻ ነው ተብሎ ሊታሰብ ወይም አንዳንዶቹ እንደው ምናልባትም ስጋት ላይ ያሉ አሉ። ይሄ ቀጥታ ሶስተኛ ዓለም ጦርነት ነው፣ ከዚህ በኋላ ዓለም ያበቃላታል፣ የዓለም መጨረሻ ነው፣ የሰዎች እልቂት ከዚህ በኋላ በቃ ዓለም ትጠፋለች የሚል አንዳንድ ምልከታዎች በአንዳንዶች ላይ አለ። ምናልባትም እንግዲህ አንዳንዴ የመጽሐፍ ቅዱስ በቂ እውቀትና ግንዛቤ ከሌለ ለማገናዘቡም ትንሽ ያስቸግራል። ለዛ ነው። ስለዚህ ሁሉን ያማከለው እንግዲህ የሰጠን መልስ ያው የዓለም ጦርነት ፍጻሜ አይደለም፣ ግን እንደ ምልክት ሊሆን ይችላል የምትለው። ሌላው እንግዲህ ፓስተር ምንድነው ማንሳት ያለብን ነገር በዚሁ በመጨረሻው ዘመን ላይ አስመልክተን መጽሐፍ ቅዱሳችን ላይ የተጻፉ የተለያዩ የትንቢት ምልክቶች አሉ፣ ትንቢታዊ ምልክቶች አሉ፣ መልእክቶች አሉ። እነዚህ መልእክቶች የተለያዩ ናቸው። እንግዲህ ምናልባት በቁጥር እንደው ይሄን ያህል ነው ብለን ብዬ ማለት አሁን ምናልባት አንተ ታግዘኛለህ። ከነዚህ የተነገሩ የትንቢት መልእክቶች ይሄኛው አሁን ላይ እየታየ ያለው የጦርነት ጉዳይ አንዱ ነው ብለን እንላለን። ሌሎችም አሉ። ምናልባት ያልተነገረ ትንቢት ይኖር ይሆን ፓስተር? ወይም ደግሞ ከተነገሩ ትንቢት መልእክቶች ያልተፈጸመ እግረ መንገዳችን እንደው ለጠቅላላ እውቀት ግንዛቤ ቢኖረን ብዬ ነው።
Okay፣ በጣም አዎ፣ ትንቢቶች እንግዲህ የብሉይ ኪዳን መጽሐፍቶችን ስንመለከት አራት ታላላቅ ነቢያት መልእክቶቻቸው ነው ታላላቅ የሚያሰኘው። የነቢያቶቹ ትልቅነትና ትንሽነት አይደለም። ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል የታላላቅ ነቢያት መጽሐፍቶች እንላለን። በስነ መለኮት ቋንቋ ነው ይሄን የምናገረው፣ ምዕራፎቻቸው በጣም ሰፊ ስለሆኑ ነው። በመቀጠል ደግሞ ሰቆቃዊ ኤርሚያስንም እንኳን እዚህ ላይ ባንጨምር ከሌሎቹ ነቢያቶች ከሆሴዕ ጀምሮ እስከ ሚልኪያስ ድረስ ያሉት ደግሞ 13 የትንቢት መጽሐፍቶች አሉ። እነኚህ የብሉይ ኪዳን መጽሐፍቶች ትንቢቶች በሙሉ የሚነግሩን አሁን የተጠቀሱትን ነገሮች ሁሉ ጠቅሰዋል። የሚገርም በዋናነት እስራኤላውያን ከሕጉ እየራቃችሁ ነው፣ ወደ ሕጉ ተመለሱ፣ በትክክል የእግዚአብሔርን ቃል እየታዘዛችሁ የምትኖሩ ከሆነ በረከት ያገኛችኋል ነው አንድ ትንቢታቸው። ሁለተኛ ትንቢት ደግሞ ለእስራኤል እግዚአብሔር በተደጋጋሚ ነፃ የሚያወጣ መሲህ ለመላክ እቅድ እንዳለው፣ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ተብሎ በኢሳይያስ የተጠቀሰው፣ እንደገና ትንቢተ ሚልክያስ ደግሞ እናንተ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል የተባለው ትንቢት ሙሉ ያገኘው ኢየሱስ ክርስቶስ ተወልዶ ነው። የተፈጸሙ ትንቢቶች አሉ፣ ሙሉ በሙሉ የተጠናቀቁ አሉ፣ በሂደት ላይ ያሉ ትንቢቶች አሉ። አሁን ይህንን ከየት category ውስጥ እንከታለን ብለን ብትጠይቀኝ ያልተፈጸሙ ትንቢታዊ መልእክቶች እንላለን። አንዱ ምንድነው ይሄ ያልተፈጸሙ ትንቢታዊ መልእክቶች? ማቴዎስ 24 ወደ 14 ይወስደናል። ምንድነው ይሄ? የጥፋት እርኩሰት በተገነባው ቤተ መቅደስ ውስጥ ቆሞ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 እና ዳንኤል 9:27 ላይ ያለው የሚባለው ነገር አልተፈጸመም። ይሄ ይፈጸማል ተብሎ ነው የሚጠበቀው። አሁን ብዙ አገራቶች መጥተው ኢየሩሳሌምን የመክበብ ከዛ በኋላ መምጣት ለአራተኛ ጊዜ እስራኤላውያን ሶስት ጊዜ ነው ቤተ መቅደሱን የገነቡት። መጀመሪያ በሰሎሞን ተገነባ። ከዛ ከምርኮ በኋላ እንደገና በነዘሩባቤል በነሐጌ ተገነባ። እሱም እንደገና ከፈረሰ በኋላ ጌታ ኢየሱስ ክርስቶስ ሊመጣ አካባቢ ደግሞ የሮማዊ መቶ አለቃ አስገነባ የሚባለው ቤተ መቅደሱን። እነዚህ ሁሉ በ70ኛው ዓመተ ምህረት ጠፍተዋል። አሁን አራተኛ በዛ ስፍራ ላይ ለመገንባት ጥረት ይደረጋል። በሚገነባበት ጊዜ ግን የጥፋት እርኩሰት በዛ ቤተ መቅደስ መካከል ቆሞ ይታያል ይላል። እሱ ነው አሁን ያልተፈጸመ ትንቢት የምንለው አንዱ ከዚች ከመካከለኛ ምስራቅ ጋር በማገናኘት ነው። ሌላው ብዙ ፖለቲካዊ ማነው ታሪካዊው ጉዳይ ምንድን ነው፣ በዚህ area ላይ ምን ሊነሳ ይችላል የሚባለው የአውሬው ምልክት ነው ያለው። አውሬው ደግሞ መገለጥ አለበት፣ የመጨረሻው ነው ለማለት የመጨረሻው ትንቢት ላይ ስለ አውሬው ይናገራል። አሁን የአሜሪካን ዶላር በዚህ አንገበያይም ብለው ብሪክስ የሚባለው ከብራዚል ጀምሮ በምህጻረ ቃል ነው እስከ ሩሲያ ድረስ ያሉ አምስትና ስድስት ከዛ ደግሞ ሰባት ሀገራት የተባበሩት አረብ ኤሚሬትስን ጨምሮ ቻይናን ጨምሮ ህንድን ጨምሮ የንግድ ትስስራቸው ከአሜሪካን ዶላር ውጪ በራሳችን ገበያ እንገበያይ እያሉ ነው። እንግዲህ እነዚህ ነገሮች ሁሉ መስተካከል አለባቸው። አንድ ወጥ ገንዘብ መኖር አለበት። ሳይንስና ቴክኖሎጂ ለዚህ ለአውሬው መገለጥ መመቻቸት አለበት። የእውቀት ፍሰት፣ ይሄ data የሚባሉ እነኚህ ሁሉ ነገሮች ከተሰባሰቡ በኋላ ነው የመጨረሻው እየመጣ የሚሄደው። ይሄ አልሆነም። ይሄም ግን መንገዱን እያሳየ ነው፣ እያመቻቸ ነው ብለን መውሰድ እንችላለን። በኢኮኖሚ ጉዳይ በራእይ ምዕራፍ 13 ላይ ሽግግር እየተደረገ ነው። ራእይ ምዕራፍ 13 ላይ የኢኮኖሚ ቁጥጥር፣ አንድ ቴክኖሎጂ ይሄ አትገበያይም፣ ምልክት ከሌለ አትገዛም፣ አትለውጥም፣ አትሸጥም የሚለው እየመጣ ነው። ምልክቶቹ ነው የሚታዩት እንጂ ሙሉ በሙሉ ተገለጠ ማለት አንችልም። ይህንን ነው እንግዲህ በዚህ area ላይ ያልተፈጸሙ ትንቢቶች ብለን የምንናገረውና እስራኤል ትቋቋማለች የሚባለው ይሄ ተቋቁመዋል። ግን ግዛታቸው ለዳዊት ለአብርሃም በመጽሐፍ ቅዱስ ቃል በቃል ለሙሴም ተነግሮ በዘዳግም በዘጸአት ላይም የተጻፈውን ግዛት አልተቆጣጠሩም። አሁን ቤንያሚን ኔታንያሁ የሚሉት እንደዛ ነውና ኢራን ውስጥ ግዛት አለን፣ ኢራቅ ውስጥ ግዛት አለን፣ ሳውዲ ውስጥ ግዛት አለን ይላሉና እርግጥ ልክ ነው እግዚአብሔር የተናገረው የቀድሞ በብሉይ ኪዳን ላይ የተነበየው የትንቢት ቃል ነው የሚናገሩትና ሙሉ በሙሉ ያልተፈጸሙ ትንቢቶች አሉ
ማለት ነው። መልካም፣ እንግዲህ ፓስተር ወደ ሌላ ሀሳብ ላሸጋግርህ ነው። እስራኤልን በተመለከተ ያው እስራኤል እንግዲህ እስራኤል ጉዳይ ብዙ ጊዜ በ mass media አይጠፋም ስሟ። እስራኤል ሲባል ጦርነት አብሯት እንዳለ ይታሰባል። እንግዲህ እንዲህ አይነት አንዳንዴ እንደዚያ ያስመለክተናል። ከእስራኤል ጋር አብሮ ጎን ለጎን የሚነሱ ጦርነቶች ቀደም ሲልም ጀምሮ አሁን ላይም ድረስ ብዙ የሚዲያ አውታሮችም የሚዘግቡት ያው ከሚዘግቧቸው ጦርነቶች ሀገራት መካከል እስራኤል አትጠፋም ለማለት ፈልጌ ነው። ምናልባት ግን እስራኤልን በተመለከተ አሁን ላይ ካለው ከዚህ ከተከሰተው ሰሞኑ የዓለም ጦርነት እየተባለ ወይም ወደ ሶስተኛው የዓለም ጦርነት ዓለምን ያሸጋግራታል ተብሎ እየተፈራ ካለው ከዚህ ከሰሞኑ ክስተት አኳያ እስራኤልን እንዴት ነው የምንፈርጃት? ማለት አንዳንዶች እስራኤል ትጠፋለች የሚል እንትን አላቸው፣ አመለካከት አላቸው። የእስራኤል ማብቂያ ነው ወይም እስራኤል መጨረሻዋ ጊዜ ነው የሚሉ አሉ። አንዳንዶች ደግሞ እስራኤል እንደውም የተስፋ ቃል የተገባላትም ሀገር ስለሆነች እስራኤል አትጠፋም የሚሉም አሉ። ልክ አንዳንዴ ልክ ይሄ እንደ ኳስ ጨዋታ ቲፎዞ ሰዎች ዳር ላይ ሆነው እከሌ ያሸንፋል፣ እከሌ አያሸንፍም፣ እከሌ ይጠፋል፣ እከሌ ይለማል እንደሚሉት አይነት ነው። እና ምናልባት እስራኤልን በተመለከተ ስለ እስራኤል ሊኖረን የሚገባው አመለካከት ወይም ግንዛቤ ምንድን ነው? በእርግጥ እስራኤልን ስንመለከት በዘመናዊ ጦር ስልት የምትዋጋ፣ በጣም የረቀቁ በቴክኖሎጂ የረቀቁ ዘመናዊ ጦር መሳሪያዎች ያሏት፣ የጦር ስልቷም እንደዚሁ በጣም የረቀቀ እንደሆነ ይታወቃል። ግን ከዛ ጎን ለጎን እንደ መጽሐፍ ቅዱስ አተያይ የእስራኤል ፍጻሜ ወይም ድምዳሜ ምን ሊሆን ይችላል ብለን ማሰብ እንችላለን ወይም መገመት እንችላለን?
በጣም ጥሩ። እንግዲህ በመጽሐፍ ቅዱሳችን ከብሉይ ኪዳንም አዲስ ኪዳንም ላይ ስንመለከት እስራኤል የሚለው ቃል በቃል ስም በጣም ሰፊ ቦታ በተደጋጋሚ የተጠቀሰ ነው። እንዲያውም የኛ ሀገር ኢትዮጵያ የምንለው ከ42 ጊዜ በላይ እንደተጠቀሰ ቃሉ ላይ እናነባለን። እስራኤልን አስመልክቶ የእስራኤል የወደፊት ዕጣ ፈንታ ተስፋዋ ምንድን ነው? መጽሐፍ ቅዱስ በዚህ ዙሪያ ላይ ምን ይናገራል ብሎ በሚናገርበት በምንፈትሽበት ጊዜ ብዙ የስነ መለኮት አዋቂዎችም ቃሉም የሚነግረን እስራኤል በከባድ መከራ ውስጥ ነው የምታልፈው። አሁንም በብዙ ውጥረት ውስጥ ነው የምትገኘው። እስራኤልን ስንመለከት የእስራኤልን ታሪክ ከመጀመሪያው ስንጀምር ያው አባት አብርሃም ልጅ ይወልዳል። መጀመሪያ ከአጋር የሚወልደው እስማኤል አለ። እስማኤል የእሱ descendants ና የዘር ሐረጎች የሚባሉ አሁን በዙሪያው ላይ የሚገኙ የአረቦች ዝርያ እንደሆነ በታሪክም እነ ጆሲፈስም ከዛ በመቀጠል ደግሞ ሌሎችም ሊቃውንቶች የዓለምን የመጀመሪያ ቅድመ ክርስቶስ ልደት በፊት ታሪክ የጻፉ የመካከለኛ ዘመን ዘመናዊንም ታሪክ የጻፉ በጥሩ ሁኔታ ገልጸውታል። ከቃሉ ባሻገር ማለት ነው። አንዳንድ ጊዜ ሰዎች አይ መጽሐፍ ቅዱስ ላይ ያለውን ብቻ መቀበሉ ተገቢ አይደለም ብሎ ይሄ secularist ኦች ወይ ደግሞ atheist ኦች ይሄን ሊናገሩ ይችላሉ። ግን የዓለም ታሪክ ጸሐፊዎች ይሄን ዘግበዋል። ከዚህ አንጻር እስራኤል በዘካርያስ ምዕራፍ 14 ኢየሩሳሌም እንደምትከበብና በከፊል እንደምትያዝ ይተነብያል ቃሉ። አንዳንዶች ይሄ ቀደም ብሎ ተፈጽሟል፣ የሮም መንግስት አወዳደቅ ዙሪያ ላይ ይህንን አድርጓል፣ አሶርም በተደጋጋሚ አድርጓል፣ ከለዳውያንም ይህንን ፈጽመዋል ይላሉ። ግን የእግዚአብሔር ጣልቃ ገብነት በሮሜ ምዕራፍ 11 ቁጥር 26 ላይ ይናገራል። እስራኤል ትጠፋለች ሳይሆን የሚለን እስራኤልም ሁሉ ይድናል። ቃል በቃል ነው የሚናገረው። እንግዲህ ይህን በሁለት ትርጉም ይተረጉማሉ አንዳንድ ወገኖች። አንዳንዶች እስራኤልም ሁሉ ይድናል ሲል ልባቸው ወደ ጌታ ተመልሶ መንፈስ ቅዱስ መሲያቸው ክርስቶስ መሆኑን ተናግሮ የመጣው መሲህ ኢየሱስ ክርስቶስ ምድራዊ territory ይሄ የጂኦግራፊ political አስተዳደር መመስረት ሳይሆን ታላቁን የእግዚአብሔር መንግስት ለመመስረት የመጣ ጌታ ስለሆነ ልባቸው ወደዛ አቅንተው ካሉበትና ከደነዘዙበት ድንዛዜና እንቅልፍ ነቅተው ወደ ጌታ መጥተው መንፈሳዊ ድነት ያገኛሉ የሚሉ አሉ። አይ ይሄ ቃል በቃል ነው ደግሞ የሚሉ የስነ መለኮት ሰዎች አሉ። እስራኤል አሁን ከተናገርከው የእስራኤል ዝርያ የሆነ ኢትዮጵያ ውስጥ አለ። የእስራኤል ዝርያ የሆነ ፍልስጤም ውስጥ አለ። በአረብ ሀገሮች መካከል አሉ። ይገርማል። ኢራቅ ውስጥም ኢራን ውስጥም እኮ አሉ እስራኤላውያን። ሩሲያ ውስጥ አሉ። አውሮፓ ውስጥ ተበትነው አሉ። አሜሪካ ውስጥ አሉ። ላቲን አሜሪካ ውስጥ ሁሉ አሉ። የሌሉበት ሀገር የለም። በተበተኑበት ጊዜ ከክርስቶስ ልደት ቅድመ ክርስቶስ ልደት ጀምሮ አሁን እንግዲህ 2000 ዓመት አልፎ ከአብርሃም በኋላ 1500 በ3500 ታሪክ ውስጥ እስራኤላውያን ያልረገጡበትና ያልሄዱበት ሀገር የለም እና ይጠፋሉ ማለት አይቻልም። አይሆንምም ደግሞ ግን የተለያየ ምልከታ ያላቸው ሰዎች የሚናገሩ አሉ። አንዱ ይሄ ነው። ከታሪክ አንጻር ስንመለከት እስራኤል አስቸጋሪ በሆኑ ሁኔታዎች እና በተደረጉ ጦርነቶች መካከል አልፋለች። ለምሳሌ 1948 ሲቋቋሙ እኮ የአረብ ሀገራቶች በሙሉ ጦር መሳሪያ በእነሱ ላይ ከበው በዛን ሰዓት የአረብ ሀገሮች ድምርና ቁጥር ህዝብ ስንት ይባላል መሰለ? ወደ ከ35 እስከ 38 ሚሊዮን ይደርሳሉ። የተሰባሰቡ እስራኤላውያን 3 ሚሊዮንም አይሞሉም። በእነኚህ ሁሉ ተከበው በ1967ቱ የስድስት ቀን ጦርነት እንደገና በ1973ቱ ዳግመኛ ሶስተኛ ጦርነት ሊጠፉ አልቻሉም። በግብፅ እንኳን በታሪክ ደረጃ የሚነሱት ፕሬዚደንት ናስር፣ ገማል አብዱል ናስር በጣም የታወቁ ናቸው። አሁን የናይልን ወንዝ በመገደብ የናስር ሐይቅ በሳቸው ስም ተሰይሟል። ከሶቪየት ህብረት በጣም በከፍተኛ ደረጃ መሳሪያ ታጥቀው በህዝብ ብዛትም በምንም በጦር ኃይልም አደራጅተው እስራኤልን እናጠፋለን ብሎ የአረብ ሀገሮችን በሙሉ አስተባብሮ ጦርነት አድርጎ በ6 ቀን ጦርነት ነው ተሸንፈው ከመስመር የወጡት። ከዛ በኋላ ካምፕ ዴቪድ በሚባለው ስምምነት የዛን ጊዜ ቢል ክሊንተን የአሜሪካ መሪ ነበሩ። ይስሐቅ ራቢን ከእስራኤል፣ ያሲር አራፋት ደግሞ ከፍልስጤም አፈራርሞ የፍልስጤምና የእስራኤል ግጭት አንድ ሃይማኖታዊ አይደለም፣ ሁለተኛ ታሪካዊ የቆየ ግጭት ነው፣ የግዛትና የድንበር ማስፋት ጥያቄ ነው ብለው አፈራርሞ በእስራኤል ላይ እንደዚህ ነገር እርምጃ አትወሰዱ ብሎ ለመጀመሪያ ጊዜ በታሪክ ግብፅ ነች እስራኤልን እንደ ሀገር እውቅና የሰጠችው። ሌሎች የአረብ ሀገራት እስካሁን ድረስ ይህንን ነገር በማመንታት ላይ ይገኛሉ። እና ከዚህ የተነሳ ትጠፋለች ማለት አይቻልም። በዓለም ታሪክ ላይ እኮ ሀገራቶችን አንዳንድ ሀገሮች ወረው ለማጥፋት እንቅስቃሴ አድርጎ አልተቻላቸውም፣ ሊያጠፉም አይችሉም። አሁን የኢትዮጵያ ግዛት ድሮ አክሱም ይባላል። ቀጥሎ ትንሽ የአገውን ግዛት ጨምሮ ሰሜን ኢትዮጵያ ነበር ይባላል። ከዛ ጎንደርን ጨምሮ እየሰፋ መጥቶ አሁን ያለንበት ደረጃ ደርሷል። ከዛ በፊት ደግሞ ጅቡቲ የኛ ነው ነው የሚባለው። ግዝፍናውን ተመልከት። በዘመነ ካሌብ ደግሞ የመን ደግሞ የኛ ነው ነው የሚባለው። ከዛ አልፎ ደግሞ ሰሜናዊ ሱዳን ጥግ ድረስ ኩሾችን በሙሉ እስከ ደቡባዊ ኬንያ፣ ምዕራብ ሱዳንን ተከትሎ የኛ ነው ነው የሚባለው። ኢትዮጵያ የሚባለው መጽሐፍ ቅዱስ ላይ ሰዎች ሲጠቅሱ እንዲያውም ግማሽ አፍሪካ ነው ነው የሚሉት። ግን እየጠበበ አንዳንድ ጊዜ politically shrink ያደርጋሉ ሀገሮች፣ ያንሳሉ፣ ይሰፋሉ። ኮሪያን ለምሳሌ ውሰደው፣ አንድ ግዙፍ ሀገር ነበር፣ ሰሜንና ደቡብ ሆነ በ political። ህንድና ፓኪስታን እንውሰድ፣ አንድ ሀገር ነበሩ። በቅኝ ግዛት ህንድና ፓኪስታን ተብሎ ተከፈሉ አሉ። እንደነዚህ አይነት ጉዳዮች አይጠፉም። ዘር ህዝብን ቃሉ ቃል በቃል ምን ይለናል? ሐዋርያት ሥራ ምዕራፍ 17 ላይ እግዚአብሔር ዳርቻ ወስኖ ቋንቋን ሰጥቶ ሰዎች እንዲኖሩ ፈቅዷል ይላል። ከዚህ የተነሳ እስራኤል በምንም ተአምር ትጠፋለች የሚባለው ነገር ዝም ብሎ ሰዎች በግብታዊነት በደመ ነፍስ ይናገራሉ እንጂ ታሪክ መርምሮ መምጣት አለባቸው። መጽሐፍ አስቴር ላይ እኮ መመልከት እንችላለን። ሃማ ተነስቶ አዋጅ አስነግሮ ዲሞክራሲ በሌለበት ንጉሳዊ አስተዳደር ይሄ autocrat በሚባሉበት ዘመን እንኳን አዋጅ ታውጆ የሃማ ምክር ተገልብጦ እኮ የመርዶኪዮስና የአስቴር ጥምረት እስራኤልን ሊታደግና ሊያድን ችሏል። እሱም በዓል እስከዛ ድረስ ያከብራሉ እስራኤላውያን። እንዲያውም አንዱን ጦርነት የተጠቁት ያንን በዓል በሚያከብሩበት ጊዜ ነው በ1967 በታሪክ የሚነገረው። እና ይጠፋሉ የሚባለው ዘበት ነው።
ለምን? የእስራኤል ታሪክ የቤተ ክርስቲያን ታሪክ ነው። የእስራኤል ታሪክ ለሙስሊሞችም ታሪካቸው ነው። የሚገርም የእስራኤል ታሪክ የይሁዲ ታሪክ ብቻ አይደለም፣ የዓለም እምብርት ነው እንዳልኩ የማንኛውም ነገር መነሻ እዛ አካባቢ ስለሆነ እግዚአብሔር ይህንን ሕዝብ አምጥቶ እዛ ጋር ሲያስቀምጥ እሱ በፈጠረው ምድር ለፈለገው የመስጠት፣ የፈለገውን የማስፈር፣ የፈለገውን የማኖር መብት እንዳለው ከዛ ታሪክ እንረዳለን። አንዱ ታሪካዊ ይሄ ነው። ፖለቲካዊው ምን ይላል መሰለ? የእስራኤል ይሄ የ B and GN doctrine የሚባለው አለው። እስራኤል ጠላቶቿ የኒውክሌር መሳሪያ የሚያገኙ ከሆነ ነው የሚለው። ጠላቶቿ እንግዲህ ጠላቶቿ የሚባሉ በተደጋጋሚ በየዘመናት ይቀየራል። Political state ላይ የሚመጡ አካላቶች አንድ ጊዜ ወዳጅ ይሆናሉ፣ አንድ ጊዜ ጠላት ይሆናሉ። አሁን የተባበሩት አረብ ኤሚሬትስን በጣም የሚገርሙ ሀገር ናቸው። ከምዕራቡ ዓለም ጋር ተስማምቶ የሚኖሩ ናቸው። ከእስራኤል ጋርም ተስማምቶ የሚኖሩ ናቸው። ግብጾች እንደዚህ ሰላማዊ ሆነው ተስማምተው ከእስራኤል ጋር ይኖራሉ ብለን አልጠበቅንም። ሶሪያ ላይ እንደዚህ የተወሰኑ አካላቶች አሉ። እንግዲህ እንደነ ሂዝቦላ፣ እንደነ ሐማስ የሚባሉ የእስራኤል ጠላቶች የሚባሉ፣ አሁን ኢራን በሙሉ ሀገሩና ህዝቡ ሳይሆን የእስላማዊ መንግስት የሚባሉ አክራሪው ኃይልና ቡድን እሱን እንደ ጠላት የሚፈረጁ እነሱ ከያዙ ምናልባት የመጥፋት አዝማሚያው ከፍ ብሎ ጎልቶ ሊታይ ይችላል ነው። እነሱ ይሄ እንዳይሆን ነው የሚከላከሉት። ይሄ ነው የሚባለው፣ በብዙ ተንታኞች የሚነገረው ይሄ ነው። እንግዲህ መጨረሻው የጠባብ ድንበሮች፣ እስራኤል ወታደራዊ ስትራቴጂ፣ ያላት የመከላከያ ኃይል፣ ያላት የምትጠቀመው ቴክኖሎጂ፣ የታጠቀችው አቅምና ኃይል፣ እነኚህ ሁሉ ተመዝነው የመከላከል ብቃቷና ኃይሏ አስቀድሞ የማጥቃት ስትራቴጂን ነው በኢራን ላይ ወሰደች የሚባለው። እና ከዚህ የተነሳ እኛ ማድረግ ያለብን፣ በኋላ እመጣበታለሁ፣ አነሳዋለሁ፣ እንደ ክርስቲያን ለሁለቱ ወገን ነው መጸለይ ያለብን እንጂ እነኚህ ሀገራት በግዛት፣ ጂኦግራፊ፣ ኢኮኖሚያዊ፣ ታሪካዊ ስረ መሰረት ያለው ከመሆኑ የተነሳ ሁለቱ ወገን እንዲጠፋፉ አንፈልግም።
ምናልባትም አሁን ፓስተር ወደ መጨረሻ ላይ ያነሳው ሀሳብ እኔም ወደዛ እንድናጠቃልል ፈልጌ ነው። አንተ ዳር ዳር ስትል ነው እኔ ያቋረጥኩህ። እርግጥ ነው አንተ እንዳልኩ አሁን የክርስቲያን ማህበረሰቡ በተለይ ዳነውም ክፍል የክርስቲያን ማህበረሰቡን የትኛውም የክርስቲያን ማህበረሰብ፣ የትኛውም ሰው፣ የትኛውም ፍጡር የሆነ ሰው፣ የአዳም ሰው፣ የአዳም ልጅ የሆነ ሁሉ የሚጠበቅበት ነገር አለ በዚህ ጦርነት ላይ። አሁን የወገንተኝነቱን ትተን በአጠቃላይ እንደው ይሄ ሶስተኛ የዓለም ጦርነት ሆነም አልሆነም ጦርነት ለሰው ልጅ አስከፊ ነው። ያው ፍጻሜው ይታወቃል። በርካታ የሆኑ ቀውሶች በዓለም ላይ በህዝቦች ላይ ያስከትላል። የረሃብ፣ የቸነፈር፣ ሌሎች የኢኮኖሚውም አንተ እንዳነሳው ቅድም በሁሉም አቅጣጫ መልካም ነገር አይሆንም ተብሎ የሚታሰበው። ምናልባትም እንዳልከው ክርስቲያን ማህበረሰቡ በተለይም ደግሞ የወንጌል አማኞች እንዲሁም ሌላውም የህብረተሰብ ክፍል በአጠቃላይ ማለት እንችላለን፣ እንደ ቤተክርስቲያን ደግሞ ቤተክርስቲያንስ ምንድን ነው የሚጠበቅባት ድርሻዋ ምንድን ነው በዚህ ሁኔታ ላይ?
በጣም ጥሩ።
ይህን ምን ትላለህ?
አሁን እንግዲህ እስራኤላውያን አሁን በስልጣን ላይ ያለው የቤንጃሚን ኔታንያሁ የሊኩድ ፓርቲ የምንለው ሌበር ፓርቲም ዲሞክራቲክ ፓርቲ እነሱ የሚሉት ምንድን ነው? ቅድመ መከላከል ካላደረግን ጠላቶቻችን በእኛ ላይ የእኛን መጥፋት የሚፈልጉ አካላቶችን እርምጃ፣ ወታደራዊ እርምጃ እየሰለጠንን በስለላውን በምንም ካልወሰድንባቸው እንጠፋለን የሚለውን አዝማሚያ ይዘው ነው የሚጓዙት። ከዚህ የተነሳ እንደ ቤተ ክርስቲያንና እንደ ማህበረሰብ ሚናችን ምን መሆን አለበት ለሚለው የመጀመሪያ በፍርሃት ሚዲያ የሚረጨውን የፖለቲካ አንድምታ የሚሰጠውን ውዥንብር ሳይሆን ወደ ቃሉ ነው መመለስ ያለብን። ቃሉ ምንድን ነው የሚለው? ለመጀመሪያ ለቤተ ክርስቲያንም ለክርስቲያንም ታላቁ ተልእኮ ነው የሰጠን ማቴዎስ ወንጌል ምዕራፍ 28 ላይ። በዚህ ላይ ምን ይለናል የእግዚአብሔር ቃል? የምድር ጨውና የዓለም ብርሃን የመሆን ጥሪ ነው የተሰጠን። ቤተ ክርስቲያን እስክመጣ ድረስ በንግድ ስራ ላይ ተሰማሩ፣ በፖለቲካ ላይ ተሰማሩ፣ ወይ ደግሞ በሌላ ጉዳይ ላይ ተሰማሩ አላለንም። ተሰማሩ ያለን ምንድን ነው? Even ከእስራኤል አካላቶች የሆኑትን 12ቱን ደቀ መዛሙርት እኮ ጌታ ሲመርጥ እስከ መጨረሻ 3 ዓመት ተኩል አስተምሮ ሲነግራቸው አንድ ነው የተናገረው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እናንተ ምስክሮቼ ትሆናላችሁ። እነሱ ግን ምን ይጠይቁ ነበረ? መንግስትን ለእስራኤል መች ትመልሳለህ? ይህ ሮማውያን በሀገራችን ላይ በቅኝ እየገዙ ነው። ቤተ መቅደሳችን ተደፍሯል። በሀገራችን እየወጣን እየገባን አይደለም። ቋንቋችን እየተጠቀምን አይደለንም። በስርዓት የይሁዲ ሃይማኖትን እያስፋፋን አይደለንም። ምንድን ነው ብሎ ሲጠይቁ አይ እናንተ ምስክሮቼ ትሆናላችሁ ከኢየሩሳሌም ጀምሩ። በመቀጠል ወዴት ሂዱ አለ? ወደ ይሁዳ ምድር። ከይሁዳ ምድር ወጥታችሁ ወደ ማን? ወደ ሰማርያ። ከሰማርያ እስከ ዓለም ዳርቻ። በድንበር የታጠርን አይደለንም። እኛ ክርስቲያኖች፣ የኢትዮጵያ ክርስቲያኖች ከዚህ ተነስተው እስከ ደቡብ አፍሪካ ወንጌል መመስከር አለባቸው። ታላቁን ተልእኮ ማድረስ አለባቸው። እኛ እኮ ሚስዮናውያን ከአሜሪካ መጥተው፣ ከስዊድን መጥተው፣ ከፊንላንድ መጥተው፣ ከጀርመን መጥተው እኮ ነው ይሄው የተሐድሶ ክርስትናን እንኳን በሀገራችን ውስጥ ያመጡት። በዘመነ አፄ ቴዎድሮስም በዘመነ አፄ ሱስንዮስም እንደገና ራሱ ሰባቱ ተሰዓት የምንላቸው አቡነ ፊርሜንጦስ፣ ፌርሜንቼስ በእንግሊዝኛው ነው እንደዛ የምንላቸውና እነሱ ከኢትዮጵያዊ ጃንደረባ ጀምሮ ኢትዮጵያ ክርስትናን የተቀበለችው በሚሄዱ ሰዎች ነው። የቤተ ክርስቲያን ተልእኮ አንደኛ ማቴዎስ 28ን ተልእኮዋን አንግባ መሄድ ነው። ሁለተኛ በሉቃስ ወንጌል ምዕራፍ 19 ቁጥር 13 ላይ ተገቢውን ትጋትና ጸሎት ማድረግ አለብን። ለምን? ለሀገር ሰላም፣ ለመንግስታት፣ ለህዝቦች፣ ቀጠናዊ ትስስር ላላቸው ሀገራት ጭምር መጸለይ እንዳለብን ይናገራል። ሌላው በዓለም ጦርነቶች ወቅት ቤተ ክርስቲያን ቀዳማዊ የሰብአዊ እርዳታና ድጋፍ ሰጪ ነው መሆን ያለባት። ከአንዱ ወገን ደግፋ ጦርነት ማባባስ አይደለም። የተጠቁትን፣ የተራቡትን፣ የተሰደዱትን፣ የተቸገሩትን በገንዘብም በቁሳቁስም በጸሎትም እያገዙ መርዳት ነው። ይሄ ነው የሚጠበቅብን። ሌላ ቤተ ክርስቲያን ከዓለማዊ አጀንዳ ወጥታ መጽሐፍ ቅዱሳዊ አጀንዳ ላይ ነው ማተኮር ያለባት። ይህ መጽሐፍ ቅዱሳዊ አጀንዳ ምንድን ነው? ነቢያቶች በሙሉ ከእስራኤሎች ናቸው። አባቶች ከእስራኤል ናቸው። ካህናት ከእስራኤል ናቸው። ሐዋርያቶች ከእስራኤል ናቸው። አዳኛችን ጌታ ኢየሱስ ክርስቶስም የመጣው በእስራኤል የዘር ሐረግ ግንድ ነው። ለእነኚህ ህዝቦች መጸለይ ያለብን። ቅድም ያልነው በሮሜ ምዕራፍ 11 ላይ የተጠቀሰው ቃል እስራኤል ሁሉ ይድናል የሚለው እንዲፈጸም የኛ ተልእኮና ሚና ይሄ ነው እንጂ ከፖለቲካው ወገን በመሆን አይ እሰይ እንኳን እዚህ ጋር ሚሳኤል ተወረወረ፣ አይ እሰይ እዚህ ጋር የገሌ እንኳን ተደበደበች የሚለውን ነገር ማራገብ የለብንም። በሌላ መልኩ የኢኮኖሚያዊ የዓለም ስርዓት በሚናወጥበት ጊዜ የዳነው ማህበረሰብ ከዚህ እየወደቀ ካለው ዓለም ውስጥ በሐዋርያት ሥራ ምዕራፍ 2 ከቁጥር 44 እስከ 45 ክርስቲያኖች እርስ በርሳቸው ህብረት በማድረግ ያላቸውን በመካፈል በመካከላቸው ድሃ አልተገኘም፣ በመካከላቸው ያላቸውን ነገሮች ይካፈሉ ነበር የሚለውንም የብርሃንና የጨውነት ምሳሌዎችን ማሳየት አለብን እርስ በርሳችን። ይሄን ነገር ነው የምለውና ጠቅለል ባለ መልኩ የቤተ ክርስቲያን ሚና መሆን ያለበት ለሁለቱ ወገን መጸለይ፣ ሰላም እንዲሰፍን፣ ወደ ድርድር እንዲመጡ፣ እዛ ጋም ያለው አጠፋለሁ የሚለው ልቦና ገዝቶ በምድር ላይ ሰዎች እኩል መኖር እንዳለባቸው አእምሮ ተቀይሮ መንፈሱ ተቀይሮ በሰላም አምባሳደሮችን ተላልኮ በተሰጣቸው ሀብትና ንብረት እኮ የአረብ ሀገራቶች በነዳጅ ዘይቶቻቸው ትምህርት ቤቶችን ቢከፍቱ ትምህርት ቤት ወደሌለበት፣ ሆስፒታሎችን ቢገነቡ ሆስፒታል የሌለበት፣ አፍሪካ ውስጥ እኮ ምግብ የማይበሉ አሉ። አሁን ለምሳሌ ደቡብ ሱዳንን ተመልከት። ለሁለት ተከፍሎ በአልቡርሃንና በሄሜቲ ይዋጋሉ። እስካሁን ሰላማቸው አልወረደም። ሶማሌ ላይ ሰላም የወረደ የለም። ዲሞክራቲክ ኮንጎ ሪፐብሊክ ጦርነት አለ። ኢትዮጵያ ላይም አልፎ አልፎ የተወሰኑ ግጭቶች በሰሜንም በምዕራቡ ኢትዮጵያ ላይ አሉ። እነኚህን ነገሮች ለመፍታት ሰላም እንዲወርድ፣ ደም መፍሰስ እንዲቆም አጥብቀን መጸለይ አለብን። እግዚአብሔር ሶስት ነገሮች በምድር ላይ እንዲፈሱ አይፈልግም ይባላል። አንደኛው ያልተገባ ላብ ፈሶ ሰዎች የላባቸውን ሳያገኙ ሲቀሩ እግዚአብሔር ይጠይቃል። ሁለተኛ እንባ መፍሰስ የለበትም። እናት እኮ ልጇ ሲሞት ታለቅሳለች። አባት ልጁ ሲሰዋ በጣም ያነባል፣ ያለቅሳል። የሚፈሰውን እንባ ይመለከታል እግዚአብሔር። ሶስተኛ ያልተገባ ደም መፍሰስ የለበትም። ስለዚህ የፈሰሰው የክርስቶስን ደም ነው ለዓለም ማስተዋወቅ ያለባት ቤተ ክርስቲያን። ይህ የፈሰሰው የክርስቶስ ደም ያስታርቃል። አሁን በፍልስጤም ቤተልሔም በሚባለው ከተማ እኮ የጌታችን የኢየሱስ ክርስቶስ የልደት በዓል ይከበራል። እዛ ሄዶ ጌታ የተወለደበትን ቦታ ብዙ ቱሪስቶች ይጎበኛሉ። ፍልስጤማውያን ደስ ይላቸዋል፣ ይቀበላሉ ብዙዎችን። እነሱ ለእስራኤል ሰላም ይጸልያሉ። ክርስቲያኖች በዛ ውስጥ አሉ። በኢራን ውስጥ underground ክርስቲያኖች አሉ። በኢራቅ ውስጥ underground ያመኑ ክርስቲያኖች አሉ። በእስራኤል ውስጥም አሉ። ስለዚህ በጋራ የቤተ ክርስቲያን ተልእኮ ምንድን ነው? ዓለም አቀፍ የወንድማማቾችን መያያዝ በጸሎት ሰንሰለት ተያይዘን ለምድሪቱ ለሰዎች መዳን ለተልእኳችን ከግብ መድረስ መጸለይ ነው እንጂ መንግስታት ላይ ወይ ደግሞ ከፖለቲካው ጎን ቆመን ጦርነትን የሚያባብሱ ነገሮች ከውስጣችን መውጣት የለበትም እላለሁ ማለት ነው።
በተለይም በዳነው ክርስቲያን ማህበረሰብ ላይ ፈጽሞ የሚጠበቅ ነገር አይመስለኝም። ምክንያቱም አንዱም ድርሻ የተሰጠን ድርሻ መጸለይ ብቻ ነው፣ መጸለይና መጸለይ ነው። ስለዚህ ከዚህ አይነት አመለካከት ፈጽሞ መውጣት ያስፈልጋል። እንዳልከው ነው እንግዲህ ቅድም በዛም ያለው ወገናችን ነው፣ በዚህም ወገን ያው የሰው ፍጡር ነው እና ማንም መጨረሻ ላይ በተለይ ያነሳው ሀሳብ በጣም ጥሩ ግንዛቤ የሚያስጨብጠን ነው። እግዚአብሔር ሊፈስ ከማይፈልገው ነገር አንዱ ደም ነው። ደም ደግሞ የከሌ ከሌ የሚያስብል ነገር የለውም። ስለዚህ በየትኛውም ጎራ በየትኛውም ፈርጅ ያለው አዳም ልጅ በሙሉ በሰላም መኖር መቻል አለበት። እንግዲህ ምናልባት ፓስተር ጠቅላላ ያለ መልእክት ካለህ ካነሳነው ሀሳብ ጋር እድል ልስጥህና ጊዜ ልስጥህና በዚሁ ብናጠናቀቅ ጥሩ ይመስለኛል።
እሺ፣ እንግዲህ ልክ ነህ። ይህንን በዚህ ውይይት ብቻ ልንጠቀልለው አንችልም። ብዙ ሀሳቦች እንዳልከው ቅድም ስለ ምጽአትን አስመልክቶ ምን አይነት ነገሮች ይከሰታሉ፣ በማቴዎስ ወንጌል ምዕራፍ 24 ላይ የተጻፈው፣ በትንቢተ ዳንኤል ላይ፣ በአንደኛ ተሰሎንቄ ስለ ንጥቀት፣ ስለ ክርስቶስ ዳግም መምጣት፣ እንደገና ወደ ራእይ ደግሞ ይወስድናል። ራእይ ላይ የተጻፉ የተለያዩ ምልክቶች እንዴት ናቸው የሚሉ ብዙ ነገሮች አሉ። ግን ዋና መነሻ ያደረግከው ጥሩ ርዕስ ነው። በአሁን ሰዓት 14ተኛ ቀኑን የያዘ የኢራን አሜሪካና እስራኤል መካከል የሚደረገው ግጭት ምን አንድምታ አለው ከመጨረሻ ዘመን ጋር የሚለውን ነው ያነሳው ነው። በጣም ጥሩ ርዕስ ነው። 14ተኛ ቀኑን ይዟል። በጣም ባይገርም ይሄ ጦርነት 14ተኛ ቀኑን በያዘበት ሂደት አሜሪካና እስራኤል በጋራ ኢራንም በመካከለኛው ምስራቅ ላይ በሚደረገው ጦርነት በቀን 1 ቢሊዮን የአሜሪካን ዶላር ወጪ እየወጣ ነው ነው የሚባለው። የሚገርም ነው እንግዲህ። ይሄ እንግዲህ ትንሹን ስታቲስቲክስ የአሜሪካን የጦርነቱን ጉዳይ analysis የሚሰጡ አካላቶች ነው ያሉት። እንግዲህ የሕዝቅኤል ምዕራፍ 38 እና 39 ትንቢት የጎግ የማንጎግ ጦርነት ቅድም ብለሃል፣ የመጨረሻው ዘመን ጦርነት፣ የኤፍራጤስ ወንዝ ደርቆ በዛ መካከል ጦርነቱ እንደሚመጣ አለ። ያ ትንቢት ይፈጸማል ተብሎ ይጠበቃል ነው። ሌላው የጥምረት አባላቶች እየበዙ መጥተዋል። ቅድም እንዳልነው ብሪክስ የሚባለው ሩሲያን፣ ብራዚልን፣ ቻይናን፣ ህንድን፣ ግብፅን እነዚህ ነገራቶች ይዞ ጥምረቶች አሉ። የእነኚህ ጥምረት ራሱ የሚያሳየን የመጨረሻው ዘመን እየቀረበ ነው። በሌላ መልክ የኢትዮጵያ ለምሳሌ ኩሽ በመጽሐፍ ቅዱስ ተብሎ የሚጠራው አካባቢ የዛሬውን ሱዳንና የላይኛውን የናይል ተፋሰስ ሀገራቶችን አጠቃሎ ከዚህ ከአባይ ወንዝ ጋር ከእስራኤል ጋር በታሪካዊም በሃይማኖታዊውም በብዙ አቅጣጫ ካለን ቅርበት ሰዎች ወደ እስራኤል አንዳንድ ጊዜ የኢትዮጵያ ክርስቲያኖችን ይወግናሉ። በኢትዮጵያ ውስጥ የሚገኙ ሙስሊሞች ደግሞ አንዳንድ ጊዜ ከፍልስጤሞች ጋር በአረብ ሀገር ከሚገኙ ሙስሊሞች ጋር ይወግናሉ። ግን የማይገናኝ ነው። እኛ ኢትዮጵያውያን የዘር ሐረጋችንም ምናችንም እርግጥ ከአንድ አዳም የተነሳም በሙሉ ሁሉም የሰው ዘር የኛ ነው። በዛ mentality መቆምና ማየት አለብን የሚል ሀሳብ አለኝ ማለት ነው። ሌላ በፖለቲካዊና ጂኦግራፊ ሁኔታ ላይ የጥምረቱ ለውጥ በዓለም ላይ ምን እያሳየ መጥተዋል የሚባለው አንዳንድ ጊዜ ኢትዮጵያ ከነሩሲያ ወገን ቆማ ከብሪክስ አባል ሀገራቶች ሄዳ ችግር ሲደርስባት አንዳንድ ጉዳዮች ታደርጋለች። ይሄ የፖለቲካ ዲፕሎማሲ ነው። ለፖለቲከኞቹ እሱን እንተውና እኛ ግን የትም ሀገር ውስጥ የሚገኝ ሕዝብና ዜጋ በእግዚአብሔር አምሳል የተፈጠረ ክርስቶስ ለሱ የሞተለት መሆኑን አውቀን መጸለይና ለነሱ መዳን በተቻለን መጠን ወንጌልን ለማድረስና እነሱ እንዲድኑ የማድረግ ጥረት እንዳለብን እናገራለሁ። ሌላ እስራኤል በሰላም መኖሯ በተለይ ትንቢቱ ወረራው የሚከናወነው ቅጥረኞች በሚሆኑት እንደነ ሐማስ፣ እንደነ ሂዝቦላ፣ እንደነ አልቃይዳ፣ Islamic State በሚባሉ በእነኚህ ጂሃዲስቶች በሚባሉ ነገሮች እንዳይደረግ አጥብቀን መጸለይ አለብን። እውነት ይላል እኮ የኤፌሶን ምዕራፍ 6 ላይ የኛ የጦር መሳሪያ ደምን የሚያፈስ ጦርና ጋሻ አይደለም። ከዛ የበለጠ ብርቱ ስም አለ የሚያስር የሚፈታና ክርስቲያኖች በዚህ ያቺ መካከለኛ ምስራቅም የተረጋጋች በአቅማችን እንዲሆን መጸለይ እንዳለብን ምክር እሰጣለሁ። እና እንግዲህ በዚህ በሜዲትራኒያን ባህር አካባቢ ያለው የጋዝ ክምችት፣ የነዳጅ ዘይት ምን ያክል አውሮፓውያንና አሜሪካውያንን አትኩሮት እንደሚስብ፣ እነሱም ብቻ ሳይሆን የእኛም ነዳጅ የሚመጣው ከዛ ነው። ሰላም በሚወርድበት ጊዜ ጥሩ ግብይት ሲሆን እድገቱ ስልጣኔ የጋራ ተጠቃሚነትን ስለሚሰጥም በኢኮኖሚ መልኩ ስለምንጠቀም መጸለይ አለብን። ሰላሙ የበለጠ ከወረደ ጥሩ አስተሳሰብ ካለ ደግሞ ከኛ ሀገርም ወደዛ ሚሽነሪዎች ይሄዳሉ። ከዛ ብቻ አይደለም ሚሽነሪዎች ወደዚህ የሚመጡትና እነኚህ ነገሮች ነው የምለውና ጠቅለል ባለ መልኩ በቅርብ ነው። በለሲቱ አቆጥቁጣለች፣ የእስራኤል መንግስት ተቋቁማለች። ጌታ ሊመጣ በደጅ ነው። እኛ እንደ ቤተ ክርስቲያን ታላቁን ተልእኮ መፈጸም ነው ያለብን። ለእስራኤላውያን ለ12ቱ ሐዋርያቶች ኃይልን እስክትቀበሉ ከኢየሩሳሌም አትውጡ ያለው ጌታ የሰጣቸው ተልእኮ እሱ ያስተማረውን ተመልሶ ማስተጋባትና ማስተማር ነው። የምስራቹን ቃል ወንጌሉን መናገር ነው። ምድራዊ ግዛት ሳይሆን እናንተ ሰማያዊ ግዛት አላችሁ አለ። ይህም ሲባል ለምድር አንጸልይም ማለት አይደለም። ለመንግስታት አንጸልይም ማለት ነው። ለህዝብ ሰላም አንጸልይም ማለት አይደለም። እሱን ያካትታል ማለት ነውና ይህን ይመስላል። አመሰግናለሁ።
ፓስተር ጌራኦል ጌታቸው በተመልካቾች ስም በጣም ላመሰግን እወዳለሁ። እግዚአብሔር አምላክ አብዝቶ ይባርክህ። እንግዲህ በዚህ ሰሞኑን ባገረሸው የእርስ በርስ የአንዳንድ ሀገራት ጦርነት ላይ በተመለከተ የዓለም መጨረሻ ነው፣ የትንቢት ፍጻሜ ነው የሚለውን አመለካከት ለማጥራት ያህል ነው። በጣም ጠለቅ ያለ ግንዛቤና እውቀት ነው ያስጨበጥከን። በጣም ደስ ብሎኛል። በተመልካቾች ስም በድጋሚ አመሰግናለሁ። ሌላ ጊዜ ደግሞ በሌላ ርዕስ እንደምንገናኝ ተስፋ አደርጋለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ስለተሰጠኝ እድል አመሰግናለሁ። ተባረኩ።
አሜን።
የተወደዳችሁ ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት ከኤልሻዳይ ቴሌቪዥን ኔትወርክ ሳምንታዊውን ከእሁድ እስከ እሁድ የተሰኘውን የዳሰሳ ፕሮግራማችንን ነበረ። በዛሬው ፕሮግራማችን እንግዲህ ፓስተር ጌራወርቅ ጌታቸውን እዚህ ስቱዲዮ ጋብዘን በአንዳንድ የሰሞኑ በተከሰቱት የዓለማችን ላይ ባገረሸው የጦርነት ጉዳይ ላይ አንዳንድ ሀሳቦችን ወደ እናንተም አድርሷል። በእናንተም ስም ከልብ አመሰግናለሁ ፓስተር። በድጋሚ በሌላ ፕሮግራም እስከምንገናኝ ቀሪ የኤልሻዳይ ቴሌቪዥን ኔትወርክ ፕሮግራሞች እንድትከታተሉ ከወዲሁ በአክብሮት ጋብዘናችኋል። እስካሁን ስለነበረን ቆይታ
ከእሁድ እስከ እሁድ ከሀገር ቤት እስከ አህጉራት መንፈሳዊ ይዘት ያላቸው ዜናና መረጃዎችን በጥልቀት የምንዳሰስበት መሰናዶ ነው። ከእሁድ እስከ እሁድ በኤልሻዳይ ቴሌቪዥን ኔትወርክ። ከእሁድ እስከ እሁድ።